ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሐሙስ ሐምሌ 16 ቀን 2012 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። በዋሽንግተን ኢትዮጵያ ኤምባሲ በ130 ሺህ ዶላር አንድ የአሜሪካ አግባቢ አማካሪ ድርጅት ቀጥሯል። ስምምነቱ ለ3 ወራት የሚቆይ ሲሆን አማካሪ ድርጅቱ የኢትዮጵያን ጥቅም ለማስጠበቅ ከአሜሪካ ባለሥልጣናት ጋር ግንኙነቶችን ያመቻቻል። ለኤምባሲው ዲፕሎማሲያዊ ስራዎች ስትራቴጂክ እቅድ ያወጣል። የፖሊሲ ማግባባት ስራዎችንም ይሰራል። የማግባባት ስራው ምን ላይ እንደሚያተኩር ለጊዜው ባይገለጽም አሜሪካ በህዳሴ ግድብ ድርድር ላይ በያዘችው አድሏዊ አቋም ላይ ለመስራት እንደሆነ ተገምቷል። የጠቅላይ ሚኒስትር አብይ መንግስት በአሜሪካ የፖሊሲ አግባቢ አማካሪ ድርጅት ሲቀጥር ይሄ የመጀመሪያው ነው። በህዳሴ ግድብ ድርድር ስምምነት ካልተደረሰ አሜሪካ ለኢትዮጵያ ከምትሰጠው እርዳታ የተወሰነውን ልታጥፍ እንዳሰበች ፎሬን ፖሊሲ መጽሔት ዘግቧል። አሜሪካ ለኢትዮጵያ የምትሰጠውን አጠቃላይ እርዳታ ውጭ ጉዳይ መስሪያ ቤቱም እንዲገመግም በግምጃ ቤቱ ተጠይቋል። ለስረዛ የታሰቡት ከሰብአዊ እርዳታ ውጭ ያሉ የልማትና ኢንቨስትመንት እርዳታዎች ናቸው። የአሜሪካ ግፊት ድርድሩ ወደፊት እንዲራመድ እንደረዳ አንዳንድ የሀገሪቱ ባለስልጣናትና እንደራሴዎች ያምናሉ። የአሜሪካ አቋም በኢትዮጵያ ላይ የሚፈጥረው አሉታዊ ተጽዕኖ የፕሬዝዳንት ትራምፕን አስተዳደር ያሳሰበው አይመስልም ይላሉ ውስጥ አዋቂ ምንጮች። ይህ አቋም በአሜሪካ መንግስት ውስጥ ክፍፍልና ግርታ እንደፈጠረም የሚናገሩ አሉ። በኢትዮጵያ በ24 ሰዓታት ውስጥ 409 ሰዎች ላይ የኮሮና ቫይረስ እንደተገኘባቸው ጤና ሚኒስትር ሊያ ታደሰ በትዊተር ገጻቸው አስታውቀዋል። በዕለቱ 9 በበሽታው የተያዙ ሰዎች ሕይወትም አልፏል። በሻሸመኔና ዝዋይ ከተማዎች ነውጠኞች ላወደሟቸው ሆቴሎች መንግስት የገንዘብ ድጋፍ ካደረገ እንደገና አገልግሎት እንደሚጀምሩ የሪዞርቶቹ ባለቤት ኃይሌ ገብረስላሴ ለኢትዮ ኤፍኤም ተናግሯል። ሆቴሎቹን እንደገና አገልግሎት ለማስጀመር ከ300 ሚሊዮን ብር በላይ የሚገመት የገንዘብ ድጋፍ ያስፈልጋል። የዝዋይ ሪዞርትን ለመጠገን አንድ ዓመት ይወስዳል። የሻሸመኔው ግን እንደገና መገንባት ስላለበት 3 ዓመት ያህል ይፈጃል ብሏል ኃይሌ። በቦሌ ክፍለ ከተማ ቀበሌ 24 በሚባለው አካባቢ አንድ መንደር ላይ ከሐምሌ 15 ጀምሮ ሙሉ የእንቅስቃሴ ገደብ እንደተጣለ አዲስ ማለዳ ዘግቧል። በመንደሩ ላይ እገዳ የተጣለው የኮሮና ወረርሽኝ በከፍተኛ ደረጃ እንደተስፋፋ በመታወቁ ነው። መንደሩ ከመገናኛ ወደ ቦሌ በሚወስደው መንገድ ውሃ ልማት አካባቢ የሚገኝ ነው። ጤና ባለሙያዎች በአሁኑ ጊዜ ከመንደሯ ነዋሪዎች የደም ናሙና እየወሰዱ እንደሆነ ነዋሪዎች ተናግረዋል። የኢትዮጵያ መንግስት ላለፉት 3 ሳምንታት የዘጋውን የሞባይል ዳታ ኢንተርኔት አገልግሎት እንደገና እንደከፈተ ለመረዳት ተችሏል። ድምፃዊ ሀጫሉ ሁንዴሳ በተገደለ ማግስት በኦሮሚያ ክልል ሁከትና ማንነት ተኮር ጥቃቶች መፈጠራቸውን ተከትሎም የተዘጉት ዋይፋይ እና ኬብል ኢንተርኔት አገልግሎቶች ባለፈው ሳምንት ሲከፈቱ የሞባይል ዳታ አገልግሎት አልተከፈተም ነበር። አብዛኛው ሕዝብ የሚጠቀመው የሞባይል ኢንተርኔት አገልግሎት ወይም የሞባይል ዳታ አገልግሎት እንደሆነ ይታወቃል። በአማራ ክልል ጥፋት ለማድረስ የተሰማሩ 85 ግለሰቦች እንደተያዙ የክልሉ ርዕሰ መስተዳደር ተመስገን ጥሩነህ መናገራቸውን ፋና ብሮድካስቲንግ ኮርፖሬት ዘግቧል። ከክልሉ ውጭ ተልዕኮ ይዘው የገቡት ተጠርጣሪዎች ከፍተኛ ባለስልጣናትንና ታዋቂ ሰዎችን የመግደልና በታሪካዊና ሃይማኖታዊ ቅርሶች ላይ ጥቃት የመፈጸም ተልዕኮ የተሰጣቸው ናቸው ብለዋል ርዕሰ መስተዳድሩም። ግለሰቦቹ በቁጥጥር ስር የዋሉት በህብረተሰቡ ጥቆማ ነው። ህወሓት ህዝብን ከህዝብ ለማጋጨት እየሰራ መሆኑን ርዕሰ መስተዳደሩ ተናግረዋል ከመባሉ ውጭ የጥፋት ኃይሎቹን ማን እንዳሰማራቸው ዘገባው በግልጽ አልጠቀሰም። በቀይ ባህር ጸጥታ ጉዳዮች ላይ የሚደረግ ማንኛውም ውይይትና የሀገራት የጋራ ግንባር ሶማሌላንድን ማካተት እንዳለበት የራስ ገዟ ፕሬዝዳንት ሙሴ ቢሄ ተናግረዋል። በኬንያ የሶማሌላንድ አምባሳደር ባሺ ኦማር በትዊተር ገጻቸው እንዳሰፈሩት ሶማሌላንድ ምክር ሳትጠየቅ የማንም የውጭ ወታደር የባህርና የየብስ ዳርቻዎቿን ጸጥታ እንዲቆጣጠር አትፈቅድም ብለዋል ፕሬዝዳንቱ በፖሊስና ወታደሮች ምረቃ ስነ ስርዓት ላይ ባደረጉት ንግግር። ራስ ገዟ ጥያቄዋ በዲፕሎማሲ እንዲፈታ ትፈልጋለች። አምና በየካቲት ኢትዮጵያ፣ ሶማሌ፣ ጅቡቲና ሱዳን ከቀይ ባህርና ከኤደን ባህረ ሰላጤ የሚመነጩ የጋራ የጸጥታ ስጋቶችን ለመቅረፍ አንድ ግብረ ኃይል ማቋቋማቸው ይታወሳል። ሶማሌላንድ በወቅቱ የግብረ ኃይሉ አባል አልተደረገችም። የአሜሪካ እንደራሴዎች ምክር ቤት ለሱዳን ሽግግር መንግስት እውቅና እንዲሰጥ የሚፈቅድ ሕግ እንዳጸደቀም ሱዳን ትሪቡን ዘግቧል። ሱዳን የኮሮና ቫይረስን ለመቋቋም ከዓለም አቀፍ ፋይናንስ ድርጅቶች ድጋፍ እንድታገኝ እገዛ እንደምታደርግላት በሕጉ ሰፍሯል። ሱዳን የዕዳ ቅነሳ እንዲደረግላት ከፈለገች የሀገሪቱ ወታደራዊ ሉዓላዊ ምክር ቤት አመራር ወደ ሲቪል ሰው ሊተላለፍ ይገባል። ከአሜሪካ የሽብር መዝገብ እንድትሰረዝ የቀረቡላትን መስፈርቶችም ማሟላት አለባት የሚል ቅድመ ሁኔታ አስቀምጧል። ሕጉ አሜሪካ እንደ አውሮፓ አቆጣጠር በ2004 ሱዳን ላይ የጣለችው ማዕቀብን ያነሳል። ጎረቤት ኬንያ ዛሬ 796 በኮሮና ቫይረስ የተያዙ ሰዎችን እንዳገኘች ሲቲዝን ቲቪ ዘግቧል። የዛሬው አሃዝ ወረርሽኙ በሀገሪቱ ከተከሰተ ወዲህ ከተመዘገቡት ሁሉ ከፍተኛው ነው። በአጠቃላይ በሀገሪቱ በቫይረሱ የተያዙ ሰዎች ቁጥር ከ15,000 በላይ ከፍ ብሏል። ኬንያ በበሽታው ታማሚዎች ላይ አንድ መድኃኒት እየሞከረች እንደሆነ በቀደም ማስታወቋ ይታወሳል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እነዚህ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጾች በፌስቡክና በትዊተር ገጾች ይከታተሉ። ከዜናዎቹ ጋር አብርሃም ዘሪሁን ነበር። ጤና ይስጥልኝ።